Silent killer ወይም ድምፅ አልባው ገዳይ በመባል የሚታወቀው በሽታ ምንድን ነው? ሰላም፣ እንዴት ናችሁ? ውድ የዶክተር ሙራድ YouTube channel ተከታታዮች እንደምን ከርማችኋል? ዛሬም እንግዲህ እንደተለመደው በአዲስ አስተማሪ የሆነ ቪዲዮ ተመልሻለሁ። ይህም ለዛሬ silent killer ወይም ደግሞ ድምፅ አልባው ገዳይ በመባል የሚታወቀውን የደም ግፊት በሽታ በአጭሩ ለመማማር ነው ማለት ነው። እንግዲህ የደም ግፊት ማለት ምን ማለት ነው ከሚለው ስንጀምር፣ እንግዲህ የደም ግፊት ማለት የደም ስሮች ቀጭንና ጠባብ ከመሆን የተነሳና የደም መጠን በመጨመር ልብ በምትረጨው ደም ላይ ጫና መፍጠር ማለት ነው። ይህም እንግዲህ ልብ በምትረጨው የደም መጠንና በደም ስሮቻችን ውስጥ በሚያልፉበት ጊዜ፣ ይህ ደም በደም ስሮቻችን ውስጥ በሚያልፍበት ጊዜ የሚኖረውን የመቋቋም አቅም ላይ ይወሰናል ማለት ነው። ለምሳሌ ብዙ ደም በምትረጭበት ጊዜ የደም ስሮቻችን የጠበቡ ከሆኑ ማለት ነው፣ ለማለፍ በሚያደርጉበት ጉዞ ላይ pressure ይፈጥራሉ ማለት ነው። ይህ ከፍተኛ የሆነ pressure በጠባቡ የደም ቱቦ ውስጥ በሚያልፍበት ጊዜ የሚፈጠረው pressure ነው ማለት ነው፣ እንግዲህ የደም ግፊት የሚባለው ማለት ነው። ስለዚህ ይህንን የደም ስሮች የሚያጠቡ ነገሮች በመቀነስና የደም ስርጭት በትክክል በሰውነታችን ውስጥ በተለያዩ የሰውነታችን ክፍሎች እንዲደርሱ የሚያደርግበትን መንገድ ነው ማለት ነው እንግዲህ ለዛሬ የምንነጋገረው። ከዛ በፊት ግን እንግዲህ ደም ግፊት የሚባለው በቁጥራዊ መረጃ ወይም ቁጥር በምን ያክል ደረጃ ነው የሚለውን መሰረት አድርገን ስናይ፣ የመጀመሪያው እንግዲህ normal የምንለው ከ120 በ80፣ ያ ማለት ላይኛው የምንለው ማለት ነው። Systolic፣ ያ ማለት የልባችን muscle ኦች መኮማተር በሚረጩበት ጊዜ ያለው ማለት ነው systolic ማለት። ታችኛው ደግሞ diastolic የምንለው እነዚህ የልብ ደም ስሮቻችን ዘና በሚሉበት ጊዜ ያለው ሁኔታ ማለት ነው። እሱ ደግሞ diastolic ይባላል። እሱ 80 በታች ከሆነ ይሄኛው normal ነው የምንለው ማለት ነው። ሌላው ደግሞ elevated የሚባል አለ። ከላይ ያለው ላይኛው ወይም systolic የምንለው 120 እስከ 129፣ ታችኛው ደግሞ ከ80 በታች ከሆነ ይሄ elevated ወይም በመጨመር ላይ ያለ ነው፣ በሂደት ላይ ያለ የምንለው ማለት ነው። ሌላው ደግሞ አንዳንድ ሰው ላይ ያው የደም ግፊት መጣ የምንለው መቼ ነው ከተባለ በሁለት ይከፈላሉ ማለት ነው። የመጀመሪያው stage 1 የምንለው ነው። እሱም ከ120፣ ከ130 በ139 ላይኛው፣ ታችኛው ደግሞ ከ80 በታች፣ ከ80 እስከ 89 ባለው ነው ማለት ነው። Stage 2 የምንለው ደግሞ ከ140 በላይ ላይኛው ከሆነ እና ታችኛው ደግሞ ከ90 በላይ ከሆነ ማለት ነው። ይሄ stage 2 ይባላል ማለት ነው። እንግዲህ ቁጥራዊ መረጃዎች ላይ መሰረት አድርገን ስነጋገር ይሄ ነው ማለት ነው stage 1 እና stage 2 የሚባለው። ሌላው ምልክቶቹ ምንድን ናቸው ስንል መጀመሪያው ራስ ምታት ነው። በተለይ ደግሞ ከዚህ ከኋላ አካባቢ፣ ያው ሁሉም የራሳችን ክፍል ላይ ሊያመን ይችላል፣ ግን commonly ከኋላ በኩል ያለው የራሳችን ክፍል ላይ ነው የሚያመን። ሌላው የማጅራት ህመም ሊሆን ይችላል። የአይናችን የእይታ ችግር ይኖራል፣ ብዥታ የምንለው፣ የደረት ህመም ይኖራል፣ የጆሮ ህመም፣ እንዲሁም ለመተንፈስ መቸገር፣ የተዛባ የልብ ምት። እነዚህ እንግዲህ በአጭሩ አንድ ሰው የደም ግፊት ከኖረበት እነዚህ ምልክቶች ሊኖሩበት ይችላሉ ተብሎ ይገመታል ማለት ነው። እንግዲህ እነዚህ ምልክቶች የደም ግፊት ምልክቶች ብቻ ናቸው ብሎ መናገር እጅጉን ይከብዳል። ለዛ ነው እንግዲህ silent killer ወይም ደግሞ ድምፅ አልባው ገዳይ የተባለው። እነዚህ ብዙ በሽታ ምልክቶች ከመሆናቸው ጋር ተያይዞ ሰዎች ያው የመዘናጋት ነገር ስለመኖሩ እነዚህ ነገሮች ለረጅም ጊዜ እየቆዩ በሄዱ ቁጥር ወደ ከፋ ችግር ይሄዳል፣ እያመራ ነው የሚሄደው ማለት ነው። ስለዚህ በአንድም በሌላም መልኩ እነዚህ ምልክቶችን ያየ የትኛውም አይነት ሰው ወደ ጤና ተቋም ሄዶ check ማድረግ ይኖርበታል ማለት ነው። እንግዲህ እነዚህን ነገሮች ለረጅም ጊዜ ከኖሩ እና ሰውየው ምናልባትም የደም ግፊት ምልክቶቹ ነው፣ ደም ግፊት ያለበት ከሆነ።
ወደ ተለያዩ በጣም አደገኛ የሆኑ complication ኖች ወይም ደግሞ ከፍ ያሉ ጉዳቶች ያመጣሉ። የመጀመሪያው ስትሮክ የምንለው ነው። ይሄ ጭንቅላት ውስጥ ደም የሚፈስበት ነው። ሰዎች ብዙ ጊዜ ከሰማን በስትሮክ ተመቱ ምናምን ይባላል እና እሱ አንዱ ነው። ሌላው የልብ ድካም ያመጣል ከልብ ጋር ተያይዞ። ሌላው ደግሞ የኩላሊት ህመም ያስከትላል። አይኖቻችን ላይ ደግሞ አልፎ አልፎ ችግሮችን ሊያመጣ ይችላሉ። ትንንሽ የደም ስሮች አይኖች አካባቢ ያሉት ማለት ነው። እነዚህ ነገሮች እንግዲህ ጋር ተያይዞ ችግር ይፈጠራል ማለት ነው። ሌላው እንግዲህ መከላከያ መንገዶቹ ምንድን ናቸው ካልን እንግዲህ መከላከያ መንገዶቹ ብዙ ጊዜ በእኛ በራሳችን የሚደረጉ ነው የሚሆኑት ማለት ነው። እንግዲህ ያለ መድኃኒት እንዴት የደም ግፊትን መከላከልና ማስተካከል ይቻላል የሚለውን ስናይ፣ እንዳልኳችሁ እንግዲህ በመጀመሪያ በሂደት ላይ ያለው ወይም ደግሞ ገና stage 1 አካባቢ ያለ ነው። ይህን ነገሮች በመድኃኒት ከመጀመሪያችን በፊት እንዴት ማስተካከል እንዳለብን መሄድ ያለብን ማለት ነው። ብዙ ጊዜ እንደሚታወቀው እንግዲህ በሀገራችን ያው እየጨመረ የመጣ በሽታ ነው። እንደሚታወቀው ከ15 ከ20% ህዝባችን ያው በደም ግፊት የመጠቃት እድል አለው የሚል ጥናቶች ያመለክታሉ ማለት ነው። እንግዲህ እዛ አካባቢ እነዚህ አይነት ምልክቶችን ካየን ወዲያውኑ እንዳልኳችሁ የመጀመሪያው screening ነው የሚባለው ወይም ደግሞ መለካት ያስፈልገናል፣ check መደረግ። አሁን ቅድም ያልኳችሁን ህመሞች ከታየ ቀጥታ ወደ ጤና ተቋም በመሄድ መታየት አለብን ማለት ነው። እና በዛን ጊዜ pre hypertension የሚባለው ወይም ደግሞ ገና በሂደት ላይ ያለው አካባቢ ከሆነና stage 1 አካባቢ ያለው ከሆነ የተለያዩ ከዚህ በታች የምነግራችሁን ተግባራት በመፈጸም መከላከልና ወደ ከፋ ደረጃ ወይም ደግሞ መድኃኒት ወደ አለመጀመር ደረጃ ወደሚያደርሰው መመለስ እንችላለን ማለት ነው። ከነዚህም እንግዲህ ዋና ዋና ተግባሮችን ስናይ የመጀመሪያው ጤናማ አመጋገብ ነው። ልክ እንዳልኳችሁ መጀመሪያ ደም ግፊቱ መድኃኒት የማያስጀምር መሆኑን ማረጋገጥ ያስፈልጋል። ግን አንዴ መድኃኒት የሚያስጀምር ከሆነና ከፍተኛ ደረጃ ላይ የደረሰ ከሆነ ወዲያውኑ መድኃኒቱን መጀመር ያስፈልጋል ማለት ነው። ለምን አሁን በእነዚህ በምናደርጋቸው ነገሮችም እየሄድን ሆኖ በእነዚህ ነገሮች ብቻ ላይስተካከል ስለሚችል ማለት ነው። እንግዲህ እንዳልኳችሁ የመጀመሪያው ጤናማ አመጋገብ ነው። ይህ ማለት እንግዲህ የስኳር መጠንን የማይጨምሩ ምግቦች ላይ ማዘውተር ነው። ለምሳሌ እንደ ሙዝ፣ ብርቱካን፣ ቀይ ስር፣ አሳ፣ አቮካዶ፣ ጎመን የመሳሰሉትን ምግቦች low የሆነ glycemic መጠን ያላቸው ናቸው እነዚህ ምግቦች። ስለዚህ እነዚህን ምግቦች በማዘውተር መቀነስ እንችላለን ማለት ነው። እንግዲህ ሌላው high fiber diet የምንላቸውም አሉ። እንደ አብዛኛው እንትኖች ጥራጥሬ ነገሮች ናቸው። እንደ ባቄላ፣ አተር፣ ምስር የመሳሰሉ እነዚህ ጥራጥሬ ነገሮችን በማዘውተርም ፋይበር በማግኘት ወደ ከፍተኛ ደረጃ ከመሄድ መቀነስ ይኖርብናል ማለት ነው። ሌላው በቂ የሆነ ካልሽየም እና ማግኒዥየም ያላቸው ምግቦችን መውሰድ ያስፈልጋል ማለት ነው። ለምሳሌ እንደ ለውዝ፣ ተልባ፣ የዱባ ፍሬ እና አቮካዶ አይነት ነገሮችን ማዘውተር ያስፈልጋል። ስለዚህ እነዚህ ደግሞ ልባችን በቂ የሆነ ደም እንድትሰጥ ለሰውነታችን እንድታሰራጭ ያደርጋታል ማለት ነው። ከዚህ በተጨማሪ ግን መመገብ የሌለብን አንዳንድ ምግቦች አሉ። እነዚህ ዋናው እና ወሳኙ ነገር ጨው ነው። ጨው ሶዲየም ያለበት ማለት ነው። እሱን ሙሉ በሙሉ ማቆም ከቻልን ማለት ነው። ሙሉ በሙሉ ማቆም ካልሆነ ደግሞ መቀነስ በጣም ያስፈልገናል ማለት ነው። ሌላው ደግሞ ምንድነው? ካፌን የሆኑ መጠጦችንም ሆነ ምግቦችን ለምሳሌ እንደ ቡና፣ እንደ ኮካ፣ ጫት አይነት ነገሮችን መውሰድ በጣም አይመከርም ማለት ነው። እነዚህም ልብን የመምታት አቅሟን በጣም በመጨመር ከፍተኛ የሆነ የልብ ምት በማምጣት የደም ግፊታችንን ይጨምራል ማለት ነው። ሌላው ደግሞ አልኮሆል ነክ የሆኑ ነገሮችን መቀነስ መቻል ይኖርብናል ማለት ነው። ሌላው packed የሆኑ ወይም ደግሞ refined የሆኑ ምግቦችን አለመመገብ፣ በውስጣቸው ያሉ ንጥረ ነገሮች የወጡ ምግቦችን መውሰድ አስፈላጊ አይደለም። ሌላው ከአመጋገብ በተጨማሪ በሁለተኛነት ደረጃ የምናገኘው ክብደትን መቀነስ ነው።
ክብደት፣ በጣም ከፍተኛ የሆነ ክብደት መጠን ወደ body mass index የምንለውን calculate አድርገን በጣም ከፍ ያለ ከሆነ ያንን ማስተካከል ያስፈልገናል ማለት ነው። ሌላው ሶስተኛው exercise ወይም የአካል ብቃት እንቅስቃሴ ማድረግ ነው። ይሄ ደግሞ በየቀኑ አዘውትረን daily የአካል ብቃት እንቅስቃሴ ማድረግ ይኖርብናል ማለት ነው። ያ ማለት በየቀኑ ከ30 ደቂቃ ያላነሰ እንቅስቃሴ ማድረግ በጣም ወሳኝ ነው ማለት ነው። አራተኛ ስናይ እንቅልፍ ማግኘት ይኖርብናል። አንድ ሰው በቀን ከ6 እስከ 8 hour ማያንስ በየቀኑ መተኛት ይኖርበታል ማለት ነው። በሶስተኛ ደረጃ ማጨስን ሙሉ በሙሉ ማቆም ያስፈልጋል ማለት ነው። እንግዲህ እነዚህን አሁን የነገርኳችሁን አምስት ነገሮች በስርዓት ከተገበርን በእርግጠኝነት የደም ግፊት የሚባለውን ነገር መቀነስና መመለስ እንችላለን ማለት ነው ወደ ቦታው። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀንላችሁ ይህንን ይመስላል። እንግዲህ በቀጣይ ደግሞ በተሻለ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።